በሰላም በፍቅርና በመተሳሰብ በመኖር የኢየሱስ ክርስቶስ ልጅነታችንን በተግባር ማሳየት አለብን ሲሉ የደሴ ከተማ የሃይማኖት አባቶች አሳሰቡ። በዓሉ በሰላም ተጀምሮ በሰላም እንደተጠናቀቀ ሁሉ በቀጣይ በልማቱ ተሳትፈን ለውጥ በማምጣት የጠላቶቻችንን ዓላማ እናከሽፋለን ሲሉ የደሴ ከተማ ወጣቶች ተናግረዋል። የጥምቀት በዓል በደሴ ከተማ በደማቅ ሁኔታ ተከብሮ በሰላም ተጠናቋል። በቀለ ተሾመ።
ሀገራችን ታቦታትን ወደ ባህረ ጥምቀት በማውረድ የጥምቀት በዓልን በማክበር ከዓለም የተለየች ያደርጋታል። ከአጼ ገብረ መስቀል ጀምሮ ታቦታትን ወደ ባህረ ጥምቀት በማውረድ የተጀመረው የጥምቀት በዓል ዛሬ ላይ ሃይማኖታዊና ባህላዊ ትውፊቶችን ሳይለቅ በደሴ ከተማ በድምቀት ተከብሯል። ኢየሱስ ክርስቶስ በዮሐንስ እጅ ሲጠመቅ ትህትናን፣ ዮሐንስ ኢየሱስ ክርስቶስን ሲያጠምቅ መታዘዝን በመማር እውነተኛ የሰላምና የፍቅር ሰዎች በመሆን ልጅነታችንን ማረጋገጥ ይኖርብናል ሲሉ በደሴ ከተማ የቅዱስ ገብርኤል ካቴድራል አስተዳዳሪ ቆሞስ አባ ገብረ ሐና ገልጸዋል።
የእግዚአብሔር ልጆች መሆናችን የሚታወቀው መጠመቃችንን የሚረጋገጠው በትክክልም በጥምቀታችን እውነተኛ የእግዚአብሔር ልጆች ሁነን ወደ እግዚአብሔር መንግሥት የምንገባው የፍቅር ልጆች ሁነን፣ የሰላም ልጆች ሁነን፣ የመረጋጋት ልጆች ሁነን፣ አንተ ትብስ አንተ ትብስ የመባባል ልጆች ሁነን እንደ እግዚአብሔር ፈቃድ በፍቅር ስንኖር በትክክል የእግዚአብሔር ልጆች ሁነን ወደ እግዚአብሔር እንሄዳለን።
የጥምቀት በዓልን በድምቀት ሰላማዊ በሆነ መንገድ ማክበር በመቻላችን በአሸባሪው በትግራይ ወራሪ ቡድን የደረሰብንን ሰብአዊና ቁሳዊ ጉዳት ሳንቆዝም ወደ መደበኛ ስራችን በመግባት የተሻለ ለውጥ ለማምጣትና ሰላማችን ለማረጋገጥ እንደ ማሳያ ነው ብለዋል አስተያየታቸውን የሰጡን የደሴ ከተማ ወጣቶች።
ደሴ ከተማ ያው እንደሚታወቀው በአሸባሪውና በወራሪው ትህነግ ለአንድ ወር ከ7 ቀን ተይዛ ነበር። ከዛ መቆዘም ወጥተን ዛሬ በጣም በደመቀ መልኩ በቁጭት በዓላችን እያከበርን እንገኛለን።
እንደምታየው ህብረተሰቡ በደስ በሚል መንፈስና ከዛ ከድብርት ወጥቶ ይህንን የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል እያከበርን ነው የምናየው። እንዳየው ምንጣፍ በማንጠፍ፣ መዝሙር በመዘመርና የተለያዩ ነገሮችን ሃይማኖታዊ ተግባራቶችን እየፈጸምን ነው አሁን የምንገኝ።
ያው በዓሉ ደስ የሚል ነው። ከውጭም ከውስጥም ያሉ ጠላቶቻችንን ጦርነት ብቻ ሳይሆን አንገትም እንድናስደፋ አድርጎና እንደምታየው ወጣቱ፣ የጸጥታ አካሉ፣ ሴቱም ወንዱም በማህበር ሰላማችንን በማስከበር ምንጣፋችንን እያነጠፍን ሁሉም በሰላም እንድናከብር አድርጎና
የበዓሉ ትሩፋት ተጠብቆ እንዲሄድ እንግዲህ ወጣቶች ትልቅ ኃላፊነትና ትልቅ ሚና አለባቸው። ይህም የአባቶቻችንን ስርዓት፣ የአባቶቻችንን ትእዛዝ፣ የአባቶቻችንን መልእክትና ቅድስት ቤተክርስቲያን የሰጠቻቸውን አደራ ጠብቀው እንግዲህ ይህንን በዓል ለልጅ ልጆቻችን ለወደፊት እንዲያስተላልፉ የወጣቶች ኃላፊነት ነው ብዬ አስባለሁ።
በደረሰብን ችግር ሳንቆዝም አንድ ሆነን ሰላማችንን ማረጋገጥና ከተማችንን ማልማት ይኖርብናል ሲሉም የደሴ ከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀል አሳስበዋል።
ከመቆዘምና ከመተከዝ ወጥተን ክልላችንና ከተማችንን ለመቀየር ወገባችንን ታጥቀን በመንቀሳቀስ ይገባናል። በተለይ ደግሞ አካባቢያችንን ነቅተን በመጠበቅ ከባለፈው ትምህርት በመውሰድ በአንድነት መንፈስ እንድንንቀሳቀስ ጥሬን አቀርባለሁ።
የጥምቀት በዓል በሰላም ተጀምሮ እንዲጠናቀቅ ባቀድነው መሰረት በዓሉ ያለምንም ችግር መጠናቀቁን የደሴ ከተማ አስተዳደር ፖሊስ መምሪያ ተወካይ ኃላፊ ምክትል ኮማንደር አሳምነው ሙላት ገልጸዋል።
በየአድባራቶች ሁሉም ጥንቃቄ ባለው ሁኔታ እንዲንቀሳቀስ ተደርጎ ከትላንት ጀምሮ ሁሉም የጸጥታ ኃይልም አጋዥ የጸጥታ ኃይል ወጣታችንን ጭምር የጋራ ወይር አድርገን ባወጣናቸው እቅዶች መሰረት ከትላንት ጀምሮ ዛሬዋ ድረስ በዓሉ በሰላም አለምንም ጸጥታ ሁኔታ የተጠናቀቀ መሆኑን ነው መግለጽ የምፈልገው።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከደሴ።